በጣም ጥሩ። እንግዲህ ይሄ ምክክር ኮሚሽን ተብዬው ይሄው ሶስተኛ ዓመት ጨርሷል መሰለኝ ከተፈጠረ። እስካሁን ድረስ ይህ ነው የሚባል የሰራው ነገር አይታወቅም። አይታወቅም የሚባለው ምክንያቱም የምክክር ሂደት በኢትዮጵያ ውስጥ አይደለም የተጀመረው፣ ወይ ደግሞ national dialogue የሚባለው በብዙ አገራት የተደረገ በጣም ብዙ በብዛት የተሰባሰበ የልምድ ክምችት አለ በዓለም ዙሪያ። ስሙ ራሱ በጣም የተከበረ ስም ነው፣ national dialogue፣ ሀገራዊ ምክክር ማለት ነው። ይሄንን ነው ወስዶ አርክሶ ቁጭ ያደረገው አብይ፣ ሌሎቹንም ነገር እንዳረከሰው ማለት ነው። አሁን እዛ ላይ አጀንዳ የሚሰጡ ሰዎች ተብሎ የሚቀመጡት ውዳቂ የሆኑ የእሱ ፋርሴ ቡላዎች ናቸው። በጣም አሳፋሪ የሆኑ፣ አንዳንድ ጊዜ ለራሳቸውም የሚያሳፍር፣ ማለት ቁም ነገር ላይ ውሎ social media ላይ ቁጭ ብሎ ሰውን ሲሳደብ የሚውል ውዳቂ ሁሉ ነው አጀንዳ ይዤ ቀርቤያለሁ ብሎ ደብዳቤ ተጽፎለት ቀርቦ በእነዚህ አረጋውያን ፊት የሚያወራው። አሁን ምንድን ነው ዋናው ምክንያት? አሁን ይሄ ነገር ሀገራዊ ምክክር ወደ ውጪ ለማሳየት ስራውን ሰርቷል። ተቀባይነትም አጥቷል። ተቀባይነት አጥቷል። ተቀባይነት አጥቷል የምንለው በግምት ወይ ደግሞ እኛ ማለት ስለምንፈልግ ሳይሆን ምክክር ኮሚሽን እያለ የዓለም መንግስታት ሁሉ ለድርድር ቁጭ በል ብለው ስንት ጊዜ የሚነግሩት አብይ ማለት የምትሰራው ስራ አሳማኝ አይደለም፣ ዋጋ የለውም ነው። የኦሮሞ ነጻነት ሰራዊት ለምክክር ታንዛኒያ ሁለት ጊዜ ተጠርቶ ሲሄድ የአውሮፓ ህብረትና የአሜሪካ ዲፕሎማቶች ናቸው ያደራደሩት። የምክክር ኮሚሽን ምናምን የሚል ወሬ እዛ ውስጥ የለም። ለምን የምክክር ኮሚሽን ውስጥ አትገቡም ብለው ጠይቀው አያውቁም። አብይንም እንደዚህ አይነት ነገር አዘጋጅተሃል በርታ ብለው ምንም ነገር አላደረጉለትም። በነገራችን ላይ ከውጪም ይህ ነው የሚባል ፈንድ የለውም ይሄ ነገር። ይሄንን ፈንድ የሚያደርግ በዓለም ዙሪያ በተለይ በምዕራቡ ዓለም ብዙ ሀብት አለ እንደዚህ አይነት ነገሮችን ፈንድ የሚያደርግ። ተቀባይነት አጥቷል ለማለት ነው። ወደ ውጪ ለማሳየት አገሪቷ ውስጥ ሰላም እንዲኖር፣ በሰላም የፖለቲካ ስራ እንዲሰራ፣ አገሪቷን በሰላም ሽግግር አድርጋ እንድትጨርስ ይሄንን እያደረግኩ ነው ያለው ወድቋል ማለት ነው። ተቀባይነት የለም። አሁን አገር ውስጥም ተቀባይነት እንዳጣ የሚታወቅ ነው። ምክንያቱም ያሉት ፖለቲካ ፓርቲዎች እምቢ ብለዋል። እንግዲህ ፖለቲካ ፓርቲዎች እምቢ ካሉ ለማን ነው የምትሸጠው? ራሳቸውን የሚያከብሩ ፖለቲካ ፓርቲዎች ሁሉ እምቢ ብለዋል። ለአብይ ተገዝተው የአብይን ስራ ለመስራት ቢሮ ተከራይተው የሚቀመጡ ፓርቲዎች ገብተዋል። ማን ማን እንደሆኑ ስለሚታወቁ አሁን እዚህ ላይ ጊዜ አንፈጅም። ነገር ግን በአዲሱ ዓመት እንደ አዲስ ተደርጎ ዘመቻ ሊከፈት ነው። ምክንያቱም የህገ መንግስት ጥያቄ ስላለ ህገ መንግስት እያደስኩላችሁ ነው፣ የአገሪቷ አዳኝ መጣው እልል በሉ የሚል አንድ። ሁለተኛ በአገሪቷ ውስጥ ያሉትን ቅራኔዎች ሁሉ ለመፍታት ጥያቄ ይኸው አሰባስቤያለሁ በእነዚህ አረጋውያን በኩል ይሄንን የሚፈታ አገራዊ ስራ ሰርቻለሁ። ራሴ ደግሞ ቅድም መልኬሳ እንደተናገረው ንጉስ ሆኜ የኃይለ ሥላሴ ቤተ መንግስት ልገባላችሁ። ከዚህ በኋላ ይሄ ነው የሚል ነገር የለም። ምንም አይነት ጥያቄ እንዳትጠይቅ መንገዱን ሁሉ ለመዝጋት ማለት ነው። ችግር ለመፍታት አይደለም። ልብ አድርጎ ችግር ለመፍታት አይደለም። አሁን ሰው በየዋህነት ማለት ነው። ብዙ ኢትዮጵያውያን በዚህ በኩል በጣም የዋሆች ስለሆኑ እንደዚህ አድርጋችሁ ብታስተካክሉ አይሻልም ወይ? እንደዚህ ሰፋ አድርጋችሁ ተቃዋሚዎችን ብታስገቡ፣ በጣም የዋህነት ስላለ ማለት አብይ ችግር ለመፍታት አይደለም፣ የአገሪቷን ችግር ለመፍታት አይደለም፣ ለፕሮፓጋንዳ ይጠቅመኛል ነው። ህገ መንግስት ራሱ እኮ አሁን ባለው ሁኔታ ማን ይከለክለኛል፣ የፈለግኩትን ነገር መስራት እችላለሁ የሚል ሰውዬ አይደለም እንዴ? ፓርላማ ላይ ቀርቦ ማን ከለከለን የሚል ሰውዬ እኮ ነው። በጣም በማን አይሎኝነት የሚያወራ ሰውዬ ነው። ማንም አያክለኝም፣ ሁሉንም ሰው ማሸነፍ እችላለሁ የሚል ሰውዬ ነው። ስለዚህ ህገ መንግስቱን ራሱ ቀዳዶ ጥሎ መቀየር ይችላል ማለት ነው። የሚከለክለው ሰው የለም። እሱም እንደተናገረው ማለት ነው። ፓርላማውም ሊጠይቀው አይችልም። ምክንያቱም በሱ በጎ ፈቃድ ነው የሚኖሩት።
ህገ መንግስቱን ራሱ ሁሉንም ፓርላማ ይሄ ኮሚሽኑ የሚሰራውን ነገር ሁሉ ራሱ በአንድ ቀን መስራት ይችላል ማለት ነው። ግን የፈለገው ይሄ ነገር ለፕሮፓጋንዳ ፍጆታ በአዲስ መልክ እንዲሰራ ነው። ችግር እንዲፈታ ሳይሆን በአዲስ መልክ አቅሙን አድሶ ይኸው እየጨረስን ነው፣ ለፍሬ አብቅተናል ብሎ ስራውን የሚሰራበት አመት ነው ይሄ አመት። ለዚህ ነው አዲስ የፕሮፓጋንዳ አቅም የሚኖረው። የመጨረሻው የዚህ አመት ማደናገሪያ ተናግረን ይህንን ክፍል እንጨርሳለን። ምንድን ነው ሌላኛው አምስተኛው የማደናገሪያ አጀንዳ? አብይ ለአዲስ አመት ለኢትዮጵያውያን ያዘጋጀው አጀንዳ ምንድን ነው? ሚልኬሳ?
አራተኛው የወደብ አለ።
ይቅርታ፣ ይቅርታ፣ አራተኛ ነው፣ አራተኛ ነው። እሱን ንገረን።
አራተኛው የወደብ ጉዳይ ነው። እንግዲህ የወደብ ጉዳይ አብይ already እየተጠቀመ ነው። የወደብ ጉዳይ የአሰብ አሰብ አሰብ የሚባለው ኤርትራ መውረር አለብን፣ አሰብ መመለስ አለብን የሚባለው ቆይቷል ከተጀመረው። ነገር ግን እየተጧጧፈ በ2018 ዋነኞቹ አገራዊ ማደናገሪያ አጀንዳዎች ውስጥ ገብቷል። ሁሉም ሰው ይሄንን መጠቀም አለበት። ከመከላከያ ጀምሮ እስከ ታችኛው ቀበሌ ላይ ያለው ካድሬ የአሰብ ጉዳይ አጀንዳ ሆኖ እንዲቀጥል ተወስኗል። በፓርቲ ደረጃ ተወስኗል። የመንግስት መዋቅርም ፋርሴ ቡላም ሚዲያ ላይ ኤምባሲዎችም ይሄንን የአሰብ የወደብ ጉዳይ ወይ እንግዲህ አብይ ከፈለገ ደግሞ ከአሰብ ትንሽ አለዝቡ ከተባለም ትንሽ ቀዝቀዝ አድርጎ በርበራ አካባቢ ሶማሌላንድ ወይ ሌላ ሊያመጣ ይችላል። ነገር ግን የወደብ ጉዳይ ለምን መሰለ? ወደብ አስፈላጊ ነው። ለኢትዮጵያ ወደብ ያስፈልጋል። ምንም ጥርጥር የለም። እዚህ ላይ ማንም የሚጠይቅ ሰው የለም። ነገር ግን አብይ ወደብ የሚያስመጣ ሰው አይደለም፣ የሚያስገኝ ሰው አይደለም። ባለ ቅድም አንተ አንስተሃል። ይሄ እንኳን ደስ አለ የኢትዮጵያ ሕዝብ፣ የቀይ ባህር ባለቤት እንትን ሆነናል፣ እዛ ገብተናል፣ ማህበረሰቡ ውስጥ ነን፣ የወደብ ባለቤት ነን፣ እንኳን ደስ አለሽ ኢትዮጵያ ብሎ አሁን የሆነ ጊዜ ደግሞ ምንድን ነው ያሉት? እግዚአብሔር ይመስገን ነው እንጂ ምንድን ነው የሚባለው አለ። እግዚአብሔር የሚያውቅ ሰውዬ ማለት ነው። እና አብይ ይህችን የወደብ ጉዳይ ለፕሮፓጋንዳ ነው። ለምን ሁሉም ብዙ ሰው ወደብን ይፈልጋል። ግን አብይ ለወደብ ሳይሆን አንደኛ ደረጃ የህዝብን ጭንቅላት መያዝ ነው። ታስራለህ። የህዝብን አስተሳሰብ ስነ ልቦና አስረህ ቁጭ ታደርጋለህ። እዛው ላይ በቃ ሁልጊዜ ሰው ስለ አሰብ እንዲያስብ አሰብ ላይ አስረህ ቁጭ አድርገህ ሌላ ስራ ትሰራለህ። አንደኛው አጠቃላይ የኢትዮጵያ ህዝብን ጭንቅላታቸውን ማሰር ነው። ሁለተኛው ደግሞ ውጫዊ ተልኮ አለው። የ UAE ተልኮ አለ። የአሰብና ወደብ ምናምን ጉዳይ የ DP World የ UAE logistic company አለ። ዋናው የ UAE የ logistic company ወደብ ላይ የሚሰራ ምስራቅ አፍሪካን የተቆጣጠረ company አለ። አብይ የ UAE ተላላኪ እንደሆነ እንደገና የምናወራ ነገር አይደለም። ከዛ ጋር ተያይዞ ለአብይ የተሰጠው ተልኮ አንድ ወደብ ማስገኘት አለብን። በባለፈው ሶማሌላንድ ጋር የተጀመረው እንትንም የ DP World ነው፣ የ UAE ፕሮጀክት ነው። ግን ኢትዮጵያውያንን እንኳን ደስ አለሽ ተባለ፣ ኢትዮጵያ እንኳን ደስ አለሽ ተባለ ብሎ ተናገረ አብይ። አሁንም የአሰብ እና ወይ በርበራ ሊሆን ይችላል፣ ሌላ እንትን ሊያደርግ ይችላል አብይ። ይሄ የውጭ አገር ተልኮም አለው። አብይ ተላላኪም ስለሆነ agent ስለሆነ ይህንን ካላስፈጸመ ከአጀንዳነት ካወረደ የሚያጣ ነገር አለ። ስለዚህ አጠቃላይ የአሰብ የወደብ ጉዳይ ትልቁ ማደናገሪያ ሆኖ መከላከያ ሰራዊት አባላት ወይም አመራሮች ወጥቶ አሰብ የኛ ናት እነስ ትመለሳለች በቅርብ ጊዜ ምናምን ብሎ ያወራሉ። ይሄ ይቀጥላል። ለዚህ ነው እንግዲህ የሚደብቀው ነገር አለ አብይ ብለናል። በዚህ ሽፋን አድርገው የሚሰራው ነገር አለ። ስለዚህ የወደብ ጉዳይ ይቀጥላል እንደ ማደናገሪያ አጀንዳ።
በነገራችን ላይ በተደጋጋሚ እየተናገሩ ያሉት ነገር አለ። አሰብን በተመለከተ ግማሽ መንገድ በላይ ሄደናል ብለዋል። ከግማሽ መንገድ በላይ ሄደናል። ይሄንን ወታደሮቹም ይናገራሉ፣ ካድሬዎቹም ይናገራሉ። በተደጋጋሚ ምንም ነገር ሳይሰራ ማለት ነው። አሁን አሰብን በጉልበት ሄዶ ወሮ መውሰድ አንድ ነገር ነው። እሱ የአባት ነው ማለት ያዋጣሃል፣ አያዋጣህም፣ እንዴት ነው፣ በምን አቅም ነው የምታደርገው፣ እንዴት ነው የምታደርገው፣ እሱ አንድ ነገር ነው። ምንም ነገር ሳታደርግ ግን፣ አንድ እርምጃ ሳትወስድ፣ አንድ ስራ ሳትሰራ በሚዲያ ልፈፋ ብቻ ግማሽ መንገድ ሄደናል ብለዋል። ይሄ ነው በጣም የሚያስገርመው። የአብይን ጉዳይ በጣም አስገራሚ የሚያደርገው ይሄ ነው። ምንም ሀፍረት የሚባል ነገር የለም። አሁን ምንድን ነው ግማሽ መንገድ ብትለው ምንድን ነው? እስኪ መልሱ። የትኛውን መንገድ ነው የሄድከው? መቼም 40፣ 50፣ 60 ኪሎ ሜትር ላይ ነው ያለ ነው ከአሰብ ብለዋል። እሺ፣ የትኛው ምን ያክል ኪሎ ሜትር ሄድክ? ብትሄድ ደግሞ በጦርነት ነው የሄድከው? በሰላም ነው የሄድከው? በዲፕሎማሲ ነው የሄድከው? በምንድን ነው የሄድከው ነው። ይሄንን የምናገረው ምንድን ነው? በዚህ ዓመት ትልቁ ማደናገሪያ አድርገው ይዘው የተነሱት ጉዳይ በዚህ መልኩ ነው ማለት ነው። አንደኛ ኢትዮጵያውያን ይሄንን ነገር እንደሚመኙ፣ ማለት ይሄ ወደብ የሄደው unfair በሆነ መልኩ ነው የሚል በተደጋጋሚ የሚሰማ complaint ስላለ፣ መሄዱ ብቻ ሳይሆን ደግሞ አገሪቷ ምንም ወደብ ሳይኖራት ለብዙ ዓመታት የተቀመጠች አገር ስለሆነች፣ landlocked ስለሆነች፣ ትልቅ ኢኮኖሚ መገንባት የምትችል ሀገር ሆና እንደዚህ ቁጭ ብላለች የሚል ቁጭት ስላለ ያንን ለመመገብ ነው በፕሮፓጋንዳ ብቻ ምንም ነገር ሳይሰራ፣ አንድ ነገር ሳይሰራ። በአዲሱ ዓመት እንግዲህ አንዱ ኢትዮጵያውያንን ጆሮ ለማሳመም የተዘጋጀ የፕሮፓጋንዳ ወሬ ይሄ ነው። ይሄ ትንተና አይደለም። ቅድም እንደነገርናችሁ እነሱ ወስነው የፕሮፓጋንዳ አቅጣጫ ብለው በጽሁፍ ጽፈው ያስቀመጡትና ለካድሬ የተበተነ ነው። ይሄ ለሚዲያዎች የተበተነ ነው። ለአዲሱ ዓመት ከሚዲያ የማይወርድ አንዱ አጀንዳ ይሄ ነው። በነገራችን ላይ በአደባባይም ተናግረዋል። እሱ ራሱ መቀጠል አለበት፣ ስለ ቀይ ባህር ጉዳይ መቀጠል አለበት፣ አጀንዳ ሆኖ መቀጠል አለበት እኮ ብለዋል በአደባባይ ወጥተው። እና ይሄንን ቀይ ባህርን እያመጣሁልህ ነው። በፊት ሁላችሁም እንደሰማችሁት አምጥቼልሃለሁ ቀይ ባህር እልል በል አለ። የሶማሌላንድ ፕሬዚዳንት አመጣና ትልቅ background አሰርቶ በአዲስ በፈረንጆች አዲስ ዓመት አጨብጭቡ እልል በሉ። ምንድን ነው ሲባል ቀይ ባህርን ለዘመናት ስትመኙ የከረማችሁትን ቀይ ባህር ይሄው እኔ የኢትዮጵያ ጀግና አመጣሁላችሁ። አሁን ደግሞ እሱ ጠፍቶ ቀይ ባህር ላመጣ ነው ወደሚል ወሬ። ምክንያቱም የአብይ ዋነኛ መሰረታዊ አስተሳሰብ ስለ ኢትዮጵያውያን ሲያስብ የሚመጣበት short memory ያም ነው የሚል ነው። ትናንትና የነገርኩትን ዛሬ ይረሳል የሚል ነው። ይሄ የአብይ ዋነኛ አስተሳሰብ ነው፣ ይረሳል የሚል ነው። አሁን እንግዲህ ቀይ ባህር አምጥቻለሁ የሚለው ቀርቶ ላመጣላችሁ ነው የሚል የዓመቱ ሙሉ ፕሮፓጋንዳ ነው ማለት ነው። ይሄንን አበዱ እንዴት እነኚህ ሰዎች ምን ነካቸው እንዳትሉ ቀድመን እየተናገርን ነው። የፓርቲ አጀንዳ ነው። ለምንድን ነው፣ ለምን ዓላማ ነው የሚለውን ክፍል 2 ውስጥ እንመጣበታለን። አሁን የመጨረሻው ነው ሚልኬሳ፣ የመጨረሻ ማደናገሪያ አጀንዳ ብለው ያስቀመጡት ምንድን ነው?
የምርጫ ጫጫታ ነው። ምርጫ አሁን 2018 የሚካሄድ በክረምት በዝናብ ጊዜ የሚካሄድ ምርጫ አለ ኢትዮጵያ ውስጥ። የ2018 ሀገራዊ ምርጫ ታቅዷል። እቺ ምርጫ አብይ ይፈልጋታል። ለምን ምርጫ ያው እንደው ድግስ ነች እሷ። በየአመቱ ድግስ ያስፈልጋል። ተመርጫለሁ ብሎ እንትን ለማድረግ already ተወስነው የምርጫ ባለስልጣናት የኢትዮጵያ ብሔራዊ ምርጫ ቦርድ ጨምሮ ኃላፊዎችን ሹመዋል። አብይ አዳዲስ አመራሮችን አስቀምጧል። በዞን ደረጃ የሚሰርቁ ወይም የምርጫ አስፈጻሚ ብሎ ያስቀመጠው በካድሬ ደረጃም በምርጫ አስፈጻሚዎች ደረጃም እስከ ታችኛው እርከን ላይ ሁሉንም ጨርሷል። እንግዲህ ምርጫ ቦርድ ማለት የአብይ ዋናው የምርጫ ማስፈጸሚያ፣ የአብይ ምርጫ ማስፈጸሚያ መሳሪያ already ተዘጋጅቶ አልቋል። ቀበሌ ደረጃ ላይ ስራ እየሰሩ ነው። እንግዲህ ሌላ ከነሱ ጋር የሚወዳደር ፓርቲ አለ ወይ የለም፣ በኋላ የምናወራ የምናይ ነገር ነው። ነገር ግን ለምሳሌ ኦሮሚያ ውስጥ ጦርነት አለ፣ አማራ ክልል ጦርነት አለ፣ ትግራይ ክልል ውስጥ እስካሁንም ምርጫም የለም ማለት ጦርነት ነው ያለ። የቱ ጋር ነው ምርጫ የሚያካሂደው አብይ? እንግዲህ እናያለን። ነገር ግን አብይ ምርጫ ያችን ምርጫ ያስፈልጋል። እኛ ምርጫ ልናካሄድ ነው፣ አገራዊ ምርጫ አለ፣ ህዝብ ሊመርጠን ነው፣ ህዝብ መረጠን ብሎ ያችን mandate legitimacy ውን እንደገና ለማደስ፣ እንግዲህ legitimacy የሌለው መንግስት እንደሆነ እናውቃለን። አብይ ምንም አይነት ቅቡልነት ያለ መንግስት አይደለም። አጥቷል። ቆየ እኮ እሱ። አሁን በምርጫ በውሸት ምርጫ ያንን ለፕሮፓጋንዳ ይፈልጋል። ምርጫን ለፕሮፓጋንዳ ተመርጫለው ይላል ፓርላማ ላይ መጥቶ እና ሌሎችን መዋቅሮችን ማፍረስ፣ ህገ መንግስት፣ አዲስ ህገ መንግስት፣ የአብይ ህገ መንግስት የሚባል ነገር ተጽፏል already። አብይን እያዋለዱ ያሉ፣ የአብይ ስርዓትን እያዋለዱ ያሉ ቅድም ያልነው ምክክር መድረክ፣ ምክክር ኮሚሽን ምናምን ተብሎ ጽፏል already ተጽፎ አጥኚዎቹ ተመድቦ በጌዲዮን ጢሞቴዎስ በእሱ ፍትህ ሚኒስቴር በነበረበት ጊዜ ተጽፎ already ህገ መንግስት ተቀምጠዋል። የአብይ ህገ መንግስት የሚባለው ንግስናውን እንትን ለማካሄድ። እና እቺ ምርጫ የማጠቃለያ ነች። እንግዲህ አዲስ የአብይ ስርዓት፣ የአብይ ቤተ መንግስት፣ የአብይ ዙፋን የምታመጣ ምርጫ ነች እቺ። ስለዚህ ምርጫ ሌላው ደግሞ የመዋቅሩ የካድሬዎቹ ጭንቅላት በምርጫ እንዲያዝ። አሁን መዋቅሩ ፈርሷል እኮ። አማራ ክልል ውስጥ የቱ ጋ ነው አብይ የሚያስተዳድረው? ያረጋ ከበደ መዋቅር የቱ ጋ ነው? የትኛው ዞን ነው የሚያስተዳድረው? Already እየፈረሰ እያለቀ ነው። በኦሮሚያ ክልል በኦሮሞ ነፃነት ሰራዊት ፈርሷል። የገጠር ቀበሌዎቹ የቱ ጋ ነው የመንግስት መዋቅር ስለ ምርጫ የሚያስበው? ነገር ግን አብይ የመንግስት መዋቅር ካድሬዎቹ ምርጫ አለ እኮ፣ አብቹ እኮ ገና ለ5 ዓመት ሊገዛ ነው ብሎ ራሳቸውን እንዲሸውዱና አገሪቷም ህዝቡም ያው አብቹ እኮ ለ5 ዓመት እየተዘጋጀ ነው፣ ለንግስናው እየተዘጋጀ ነው ብሎ እንደ ፕሮፓጋንዳ እንደ መደናገሪያ እንዲወስዱ፣ ይሄ ያለቀለት ስርዓት እንደገና እየተወለደ ነው እንዲባል። ለዛ ነው በሚገባ by the way ይሄ የምርጫ ጫጫታ ከመስከረም ጀምሮ ነው። ከመስከረም ጀምሮ የቅስቀሳ ይካሄዳል። የምረጡኝ ዘመቻ የሚመስል ቅስቀሳዎች ይካሄዳሉ። ለዛም ተዘጋጅተዋል። መዋቅሮቹ ተዘጋጅተዋል። የኮሮጆ የሚሰርቁ ሰዎች ሁሉ training ወስዶ በስልጠና ሙያ ያላቸው፣ ከዚህም በፊት ኮሮጆዎችን በመስረቅ ሙያ ያላቸው ዲፕሎማት ሆኖ ሲያገለግሉ የነበሩ እንዳውም ተጠርቶ አዲስ አበባ ገብተዋል። እኔ አንድ በአንድ መዘርዘር እችላለሁ። ከዚህም በፊት ሙያ ያላቸው፣ ምን አይነት ሙያ? የኮሮጆ ስርቆት ሙያ ያላቸው፣ በተለይ በኦሮሚያ አካባቢ በድርጅት ጽሕፈት ቤት አካባቢ በየጊዜው ለ20 ዓመት ምናምን አካባቢ ሲሰርቁ፣ ሲያሰርቁ፣ ሲያዘጋጁ የነበሩ ሰዎች ከውጭ ሀገር ሁሉ ተሰብስበው አዲስ አበባ ገብተዋል ለምርጫ። ምን አይነት የውሸት ምርጫ። ስለዚህ ይህ ምርጫ ከፍተኛ አጀንዳ ተደርጎ ከተመረጡት ውስጥ አንዱ የምርጫ ጋጋታ፣ የምርጫ ጩኸት አለ። ይታና።
በጣም ጥሩ። አሁን እንግዲህ ለአዲስ ዓመት አብይ ያዘጋጃቸውን አምስት ዋና ዋና ማደናገሪያዎችን ተናግረናል።
በተደጋጋሚ እንደተናገርነው ይሄንን እየተናገርን ያለ ነው እንደዚህ ይሆናል በሚል አይደለም። እነሱ ቁጭ ብለው በፕሮግራም ተመካክረው እቅድ አውጥተው በዚህ ነው ህዝቡን ጆሮውን የምናሳምመው ብሎ ያዘጋጁት ፕሮግራም የፕሮግራሙ ይዘት ነው። ይሄ 5 ዓመቱን ሙሉ ለማስጮህ ያዘጋጁት ማለት ነው። ነገር ግን ይሄ ነገር ከዚህ በፊት ብዙም የተለመደ አይደለም። እንደምታውቁት አብይ እንደ ቀን ሰራተኛ አይነት ነገር ነው። እንደ ቀን ስራ አይነት ነገር ነው የሚሰራው። ነገ ምን ያመጣብኛል የሚል ስጋት ሳይኖር የፈለገውን ነገር ይናገራል፣ የፈለገውን ነገር ያደርጋል። ነገ ይሄ ነገር ያዋርደኝ ይሆን፣ ያሳፍረኝ ይሆን፣ እውነቱ ይወጣ ይሆን ብሎ ሳይሰጋ ጠዋት ተነስቶ የፈለገውን ነገር ያወራል። ለረጅም ጊዜ ፕሮፓጋንዳን አቅዶ የሚያስቀምጥ ሰውዬ አይደለም። ለሳምንት ለ2 ሳምንት አቅዶ እንደሚሰራ ከዚህ በፊት ተናግረናል። እንዴት ፋርሴ ቡላዎችን እንደሚያደራጅና ገንዘብ እንደሚከፍላቸው፣ እንዴት እንደሚያሰማራ፣ እንዴት ራሱን እንደሚክብበት፣ እንዴት የማይፈልጋቸውን ሰዎች እንደሚዘልፍበት፣ እንደሚሰድብበት ከዚህ በፊት ተናግረናል። የህዝብን አእምሮ capture ለማድረግ የሚያደርጋቸውን ስራዎች ከዚህ በፊት አውርተን፣ ግን ለአመት አቅዶ አይደለም። አሁን ግን ለአመት ነው የታቀደው። ለምንድን ነው አሁን ክፍል 2 ውስጥ እሱን ነው የምናወራው። ምንድነው አብይ የፈራው? ለምንድን ነው ለዚህ አመት ማደናገሪያ ተብሎ የፕሮፓጋንዳ ይዘት ሁሉ ተቀርጾ የተቀመጠው ለምንድን ነው? እነኚህ ጉዳዮች በነገራችን ላይ አቅሙን underestimate ማድረግ አያስፈልግም። እየተናገርን ያለነውም ስለዚህ ጉዳይ አይደለም። ምክንያቱም እያንዳንዱን ማደናገሪያ አጀንዳ ስናነሳ የተናገርነው ነገር ስለሆነ አንደግመው። ነገር ግን በአንድ በኩል የኢኮኖሚ ጠቀሜታ ያላቸውና የእውነትነት ዝንባሌ ያላቸው ፕሮጀክቶች ናቸው በአንድ በኩል። በሌላ በኩል ደግሞ የህዝቡን ችግር መቅረፍ የማይችሉ ለፕሮፓጋንዳ ብቻ ተብሎ የተሰራ ፕሮግራም ስለሆነ ነው። ለምሳሌ ህዳሴ ግድብ በተጨባጭ የተሰራ ነገር ነው። አልቋል። ኤሌክትሪክ አመንጭቶ ለአገሪቷ እያስተላለፈ ነው። የሚታወቅ ነገር የለም። የአገሪቷን ኢኮኖሚ በዚህ ዓመት የመደገፍ እቅዱ ምንድን ነው? አቅሙ ምን ያክል ነው? ለወደ ውጭ የሚሸጥ ቢሆን ለሀገር ውስጥም ቢሆን እንዴ የለም። አቅሙ ምን ያክል ነው የሚባለውን ራሱ አይታወቅም። ነገር ግን ይሄ ሁሉ ነገር ቁጭ ብሎ ማለቅ አለማለቁ ራሱ ሳይታወቅ ማለት ነው ለፕሮፓጋንዳ እንዲሆን የተቀረጸ ስራ ስለሆነ ነው ማደናገሪያ ብለን የጠራ ነው ማለት ነው። እሱም የተዘጋጀበት የፕሮፓጋንዳ ስራ ብሎ ተንትኖ ለካድሬ በትኖ ለሚዲያዎቹ ተዘጋጁ ብሎ ከጳጉሜ 4 ጀምሮ እስከ ህዳር ድረስ ብሎ ያዘጋጀው ይህን ነው። እነኚህ አምስቱ አጀንዳዎች ሲደመሩ ኢትዮጵያውያን ከጳጉሜ ጀምረው እስከሚመጣው ጳጉሜ ድረስ አናታቸውን የሚያዞርበት ጉዳይ ነው። ግን የሚሸሸው ነገር አለ እያለ